ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳነወርቅ ሚኪያስ ነኝ። ይሄ 10ኛው የ vlog ቪዲዮ ነው። ከ90 ቀን የቪዲዮ challenge ኦች 10ኛው ላይ ደርሻለሁ። እስካሁን ስለነበረኝ support በጣም አመሰግናለሁ። ዛሬ የማወራችሁ ለመጀመሪያ ጊዜ ካነበብኳቸው መጽሐፍቶች መጽሐፍ ለዋል ከመጀመሪያ ልብ ወለድ ነው ነገሩ፣ ግን 12ኛ ክፍል እያለሁ በእንግሊዝ አስተማሪ የተሰጠኝ gift ነበርና በጣም የምወደው መጽሐፍ ነው። Normally አንዴ ብቻ አልነበረም ያነበብኩት፣ በጣም ለብዙ ጊዜ ያነበብኩት፣ ብዙ ነገር ተምሬበታለሁ፣ ብዙ ነገር ትማሩበታላችሁ ብዬ ስላሰብኩኝ ዛሬ ለእናንተም recommend ላደርግ መጥቻለሁ። መጽሐፉ The Alchemist ነው። እዚህ ጋር አስቀምጥላችኋለሁ cover page ኡን። እና I don't know፣ በጣም በብዙ አንጻር በተለይ ደግሞ ለ young people፣ ለወጣት ሰዎች፣ ትልቅ dream ላላቸው ምናምን ሰዎች ምን አይነት ፈተና ውስጥ ሊያልፉ እንደሚችሉና ምን መማር እንዳለባቸው የሚያሳይ መጽሐፍ ነው። በጣም ነው የምወደው። እስካሁን ድረስ ከልብ ወለድ እንትን ውስጥ ዘውግ ውስጥ የኔ በጣም የምወደው መጽሐፍ ነው። ፓውሎ ኮኤልሆ በጣም famous ደራሲ ነው ደራሲው እና ብዙ መጽሐፍቶች አሉት። ግን እኔ The Alchemist ን በጣም በጣም የምወደው የመጀመሪያ መጽሐፌ ነው እና ትንሽ ናት፣ ብዙ አይደለም። ማንበብ ከፈለጋችሁ አንብቡት፣ እጋብዛችኋለሁ። የኔ suggestion ነው እና The Alchemist is the best book for me። እና በዚህ አጋጣሚ 12ኛ እንግሊዝኛ አስተማሪን አመሰግናለሁ ለማለት እፈልጋለሁ። አዲስ ከሆናችሁ ለዚህ ቻናል ወይም ደግሞ ለእኔ ለዚህ ቪዲዮ follow እና like ማድረግ፣ follow እና ወርታች ነው ብቻ follow ማድረግ እንዳትረሱ። እስካሁን ስለነበራችሁ support በጣም አመሰግናለሁ። እንግዲህ 90 ቀን እስክደርስ ድረስ፣ 90ኛ challenge ድረስ አብራችሁ support እንደምታደርጉኝ ትላለሁ። እንደነገርኳችሁ 90 ቀኑ ዲሲፕሊንን ወይም ደግሞ ዲሲፕሊንን ልማድ ለማድረግ ያደረግኩት እንትን ነው እንጂ ከ90 ቀን በኋላ ያቆማል ማለት አይደለም። ነገር ግን ከእናንተ ጋር በደንብ ከ audience ጋር በደንብ በ vlog ወይም ደግሞ በእንደዚህ አይነት ቪዲዮዎች ለመተዋወቅ ስለፈለግኩኝ ነው። በጣም ወዳችኋለሁ። Thank you።